ኢየሱስ ክርስቶስ አምላክ አይደለም። Adoptionally God በጥምቀት ጊዜ ወስዶት እኔ ነኝ ስላንተ ማውቀው፣ እኔ ነኝ ፈራጭ ቆራጭ በአንተ ህይወት ላይ የሚል ሰው ልክ Jesus is not eternal ይላል።
Arianism
ኢየሱስ ዘላለማዊ አይደለም።
ላይ መጥቶ አይደለም
ኢየሱስ አንተ በመጀመሪያም አይደለህም ያለ የለህም፣ ከአብ ጋርም እኩል አይደለህም። Even አንተን ያየ አብን አይቷል ማለትም አይቻልም። የጌታ ሰላምና ጸጋ ባላችሁበት ቦታ ሁሉ ይብዛላችሁ። ውድ እግዚአብሔር ቤተሰቦች እንደምን ከረማችሁ? እኔ ያለው እግዚአብሔር ይመስገን። ዛሬም እንደተለመደው ከእናንተ ጋር የእግዚአብሔርን ቃል እንከፋፈላለን። በባለፈው ቪዲዮ ላይ ስለ Trinity እንደጀመረን ታውቃላችሁ። ዛሬ ደግሞ እስከተወሰነው ጨምረን የሰው ሀሳብ እስኬት ነበር፣ በመጽሐፍ ቅዱስን እንዴት ይረዱ ነበር ሰዎች፣ በመሀል በመካከል ቆርጦ ቆርጦ እያወጡ የራሳቸውን አይነት አምላክ እነሱ እንደሚፈልጉት አይነት አምላክ ተገለጠልን እያሉ ተገልብጦባቸው የሚፈጥሩት ምን አይነት አምላክ ነው፣ እንዴት ነው የሚከተሉት የሚለውን ሁሉንም አሁን ለማየት እንሞክራለን። እስከተቻለኝ እስከ ደቂቃ እስከወሰነ ድረስ ቀጣይ ቪዲዮ ልሰራላችሁ እችላለሁኝ። Because እስካሁን ባሉት movement ላይ ስለሚሰራላችሁ ይሄኛውን ትምህርት focus አድርጌ እያስተማርኩ ያለሁት በ Trinity ላይ ነው ወይንም በስላሴ ላይ ስለሆነ በቀጣይ ቪዲዮ አንድ ብቻ ሊጠበቅባችሁ ይችላል። ከዚህ ቪዲዮ በኋላ ማንም እናንተ ጋር መጥቶ ቢጠይቃችሁ፣ ማንም ከእናንተ ጋር መጥቶ conversation ማድረግ ቢፈልግ ስላሴ ማለት ምን ማለት እንደሆነ ጠንቅቃችሁና የእግዚአብሔር ሀሳብ እንደሆነ ታውቁበታላችሁ። ስላሴ የመጀመሪያው አስተማሪ ማን ነው? እንዴት መጣ? በየትኛው ጊዜ ላይ ነው ቃሉ ስላሴ የሚባለው ቃል መጠቀም በጥቅም ላይ የዋለው የሚለውን ሁሉ ቪዲዮ ሰርቼላችኋለሁ። በሁለተኛ century ወይንም በ200 AD አካባቢ ቃሉ ለመጀመሪያ ጊዜ ለመጠቀም እንደሆነ ታውቃላችሁ። በባለፈው ቪዲዮ ካያችሁ ይገባችኋል ብዬ አስባለሁ። Link ኡን ከታች አስቀምጥላችኋለሁ። ያንን ቪዲዮ በማየት ስላሴ የሚለውን ሀሳብ እንድትረዱ ከወዲሁ ጋብዛችኋለሁ። ከዛም በኋላ አሁን ላይ ደግሞ አያይዤ በዛ በዘመኑ የነበሩ በእያንዳንዱ century ላይ የነበሩ ወይም የሆነ century ላይ ጭራሹኑ ጠፍቶ የሆነ century ላይ የሆነ ሰው ይዟቸው የሚመጣ አይነት አመለካከቶች እናያቸዋለን። በዛ ውስጥ በባለፈው ቪዲዮ ላይ አንዳንድ ነገር ለማስታወስ ያህል ስለ monarchianism የሚባል ሀሳብ አንስተን ነበር። Monarchianism የሚለው ሀሳብ ሁለት ሀሳብ አለው። Dynamic monarchianism and modalistic monarchianism በመባል እንደሚታወቅ አንስተናል። ከዛም ባሻገር ስለ እንዴት እንደሆነ ስለዛ ሀሳብ ብዙ አይነት ነገሮችን አንስተን አውርተናል። ዛሬ እሱን ትንንሽ ተነካክቼላችሁ ቀጣይ ወደምለው ሀሳብ እሄዳለሁ። ተዘጋጅታችሁ እስካላችሁ ድረስ እግዚአብሔርን በማመስገን እንጀምራለን። Subscribe ማድረግ እንዳትረሱ፣ like እያደረጋችሁ ተመልከቱ። ቪዲዮን ለጓደኞቻችሁ ንገሩ፣ subscribe እንዲያደርጉ። ጌታ ኢየሱስ ይባርካችሁ። ስለምታደርጉ ደግሞ ተባረኩልኝ ማለት እወዳለሁ። እንጸልይ። እግዚአብሔር አባትና አምላክ ሆይ በናዝሬቱ በጌታ በኢየሱስ ስም ስምህ ይባረክ። ክብር ሁሉ ለአንተ ይሁን። እግዚአብሔር አባትና አምላክ ሆይ በወንድሞችና ከእህቶች ከአባቶች ጋር ቁጭ ብዬ ስምህን አወድሳለሁ። አንተ ከፍ በል። በዘመናችን በሕይወታችን ያንተ ታላቅነት ይከበር። እግዚአብሔር አባትና አምላክ ሆይ ስንወጣ ስንገባ በአንተ ላይ ማደግ ሳይሆን ወደ አንተ ማደግ ይሆንልን። አባ በቃል እንዲህ ተብሎ እንደተጻፈ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና እንደተባለ የአንተን መልክ እንድንመስል የአንተን መልክ እየመሰለን እንድንቀጥል በናዝሬቱ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር አባትና አምላክ ሆይ የአንተን መልክ እየመሰለን አንተ በምትመራበትና አንተ በተናገርክበት አብረን መሄድ እንድንችል በኢየሱስም ኃይልን ስጠን፣ በኢየሱስም አቅምን ስጠን። አንተ ከኛ ጋር ስላለ አመሰግናለሁ። መንፈስህ ከኛ ጋር ስላለ አመሰግናለሁ። ይረዳናል፣ መንፈስ ቅዱስ ያግዘናል። ስምህ ይባረክ። ክብር ሁሉ ለአንተ ይሁን። እናመሰግናለን። በኢየሱስ ስምና ስልጣን አሜን። So ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሲሆን፣ ስለዚህ ወደ ባለፈው ሀሳብ አንዳንድ ነገር ልበልላችሁ። Monarchism የሚባለው ሀሳብ በሶስተኛ century ላይ የተነሳ ሀሳብ ቢሆንም ይህኛው ሀሳብ አንድ አምላክ ከማምለክ ጋር የተያያዘ ጉዳይ ላይ የተነሳ ነው። ነገር ግን ሁለት ሀሳቦችን ይዞ የመጣ ሀሳብ ነው። Monarchism፣ modalistic monarchism እና dynamic monarchism የሚለውን ነው። ቪዲዮን እንድታዩት ከወዲሁ ጋብዛችኋለሁ። በዛ ቪዲዮ ላይ ለመናገር በትክክሉ ሞክሬያለሁ። ስለዚህ Modalistic monarchism ማለት ራሱ አንድ እግዚአብሔር ራሱን እየለዋወጠ ራሱን እየቀያየረ በተለያየ ጊዜያቶች ተገልጧል እንጂ እሱ ራሱ አብ አይደለም፣ ኢየሱስ ራሱ አምላክ አይደለም፣ or ኢየሱስ ራሱ አብ ነው፣ ኢየሱስ ራሱ ወልድ ነው፣ ኢየሱስ ራሱ መንፈስ ቅዱስ ነው የሚል ሀሳብ ነበር። እሱ አምላክ አይደለም የሚል ሳይሆን የመጀመሪያው modalistic monarchism ላይ መልኩን እየቀያየረ ራሱን እየቀያየረ የሚገለጥ አምላክ ነው በማለት ሲያስተምሩ፣ dynamic ኦቹ ደግሞ ኢየሱስ ክርስቶስ አምላክ አይደለም፣ adoptionally God በጥምቀት ጊዜ ወስዶት ወይንም ተቀብሎት adoption አድርጎ የሌላን ሰው ልጅ ተቀብሎ እንደሚያሁን ለምሳሌ ጉድፈቻ እንደምንለው አይነት ልጅ ተቀብሎ እግዚአብሔር ለራሱ ልጅ መርጦታል። እሱ ፍጹም ሰው ነው እንጂ አምላክ አይደለም፣ ሰው ነው፣ ሰው ነው የሚል ፍጹም የሆነ ትምህርት ያስተምራሉ። ይህኛውንም ደግሞ እንደ መጽሐፍ ቅዱስ በየትኛውም የመጽሐፍ ቅዱስ ጥቅሶች ላይ እንደሚነሳ ለማየት ወይንም ለመናገር ሞክሬያለሁኝ። ዛሬ ላይ ደግሞ በአራተኛው century አካባቢ የተነሳ Arianism የሚባል ሀሳብ አለ። Arianism አሪያን ከሚባል ሰውዬ ወይንም ካህን በግብፅ ሀገር ላይ በሚኖር ሰውዬ የተጀመረ በአራተኛ century ላይ ማስተማር የጀመረ ሀሳብ ነው። Arianism ወደ አምስት ዋና ዋና ሀሳቦች ተመሳሳይ አንድ የሆኑ ነገር ግን ተመሳሳይ የሆኑ ሀሳቦችን point አድርጎ በትክክሉ ያስተምራል ወይንም ይነግራል። ስለዚህ ዛሬ ስለሱ አንስተን ቀጣዮቹን አይተን በመጽሐፍ ቅዱስ የትኛውን ጥቅስ ይቃወማል፣ የትኛውን ነገር ይቃወማል፣ እያንዳንዱ ንግግር እያለን እንሄዳለን። እስከ መጨረሻው አብራችሁኝ እንድትቆዩ በአክብሮት እጠይቃችኋለሁ። ቀጥታ ወደ እግዚአብሔር ቃል ወይንም ወደ Arianism ይዣችሁ ሲሄድ Arianism Jesus is not eternal ይላል። ኢየሱስ ዘላለማዊ አይደለም። ኢየሱስ ዘላለም የሚኖር አይደለም ማለት የዘላለም አምላክ አይደለም፣ በዘላለም የሚነግስ አይደለም። ወይንም የእሱ ጅማሬ የእሱ ዘላለማዊነት የማይሞት ወይንም የሆነ ቦታ ምን ብዬ ልንገራችሁ፣ በቀላሉ አማርኛ ዘላለማዊነት አይደለም። ያ ማለት ከአብ ጋር ለዘላለም አልነበረም። እሱ ከአብ ጋር ለዘላለም ያለ አይደለም። ዘላለማዊነት በኢየሱስ ውስጥ የለም። በዛ ደግሞ የሚያነሱት አንደኛ point መጽሐፍ ቅዱስ ላይ Proverb ነው። ምሳሌ መጽሐፍ ምዕራፍ 8 ከቁጥር 22 እስከ 23 ያለውን ቃል ያነሳሉ። ምሳሌ ምዕራፍ 22 8 22 እስከ 23 እንዲህ ይነበባል። እግዚአብሔርም የመንገዱን መጀመሪያ አደረገኝ፣ በመቀድሞ ስራው መጀመሪያ ከጥንት ከዘላለም ጀምሮ ተሾምኩኝ፣ ምድር ከመፈጠሯም አስቀድሞ ተፈጠርኩኝ እያለ ይቀጥላል። ቀላያት ገና ሳይኖሩ እኔ ተወለድኩኝ፣ የውሃ ምንጮች ገና ሳይፈልቁ፣ ተራሮች ገና ሳይመሰረቱ፣ ኮረብቶች በፊት እኔ ተወለድኩኝ እያለ የሚያወራውን የምሳሌ ቃል ንግግርን የኢየሱስን ማንነት ለመናገር ወይንም የኢየሱስን ማንነት ለመግለጥ ይጠቀሙታል መጽሐፍ ቅዱሱን። መጽሐፍ ቅዱስ ስህተት ሆኖ አይደለም፣ የሰዎቹ understanding ስህተት ሆኖ ነው ይህንን ነገር አንስቶ የሚያስቡት። ስለ Trinity ወይንም ስለ እግዚአብሔር ማስተማርም መማርም ከፈለጋችሁ ሁል ጊዜ የትኛውን መጽሐፍ ቅዱስ ውስጥ መሄድ አይጠበቅባችሁም። የትኛውን መጽሐፍ ጋር መሄድ አይጠበቅባችሁም። ብቸኛ ወደ ኢየሱስ ክርስቶስ ነው መሄድና መመልከት ያለባችሁ። ኢየሱስ ክርስቶስ የ Trinity ወይንም የሶስት አካል የአንድ አምላክ አስተማሪ ራሱ ኢየሱስ ክርስቶስ ስለሆነ በደንብ እንድታውቁ የምፈልገው ነገር ሙሴን ሄዳችሁ ስለ Trinity ብትጠይቁ ሙሴ እንዲህ ነው የሚላችሁ፣ እስራኤል ሆይ ስማ፣ አምላክ እግዚአብሔር አንድ አምላክ ነው ይልሃል። ማናቸውም ሄዳችሁ ስትጠይቋቸው የእስራኤል ሕዝብ አሁን ላይ ራሱ ያሉትን በሙሴ አማካኝነት በተለያየ ስብከት ወይንም የ Judaism የሚባሉትን ሰዎች እንኳን ሄዳችሁ ብትጠይቋቸው እግዚአብሔር አምላክ አንድ እንደሆነ ይነግሯቸዋል። በአባቶች የተመረጡ የተጠሩ ሰዎች ሆኖ አንድ እግዚአብሔር አምላክ እንደሆነ ይነግሯቸዋል። አዎ፣ እግዚአብሔር አምላክ በ authority አንድ ነው፣ በስልጣን አንድ ነው፣ በግዛት አንድ ነው፣ በሐሳብ አንድ ነው። ነገር ግን በሶስት አካል ይገለጣል እግዚአብሔር አምላክ። ስለዚህ Arianism ኢየሱስ ክርስቶስ ዘላለማዊ አይደለም የሚል ትምህርት ያስተምራል። ኢየሱስን ለመማር ወይም Trinity ን ለመማር የትኛውን ቦታ መሄድ አይጠበቅባችሁ፣ ኢየሱስ ጋር ብቻ ነው መምጣት ያለባችሁ። ስለዚህ ኢየሱስ እንዲህ አለ፣ ኢየሱስ እንዲህ አለ ወይንም በዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር እያለ በመጀመሪያ ብሎ መጀመሪያ የእግዚአብሔር የኢየሱስ ክርስቶስ መጀመሪያ የት ነው ሲባል ከእግዚአብሔር አብ የነበረበት ጅማሬ የኢየሱስ ጅማሬ ነው። በቀላሉ አማርኛ ኢየሱስ ክርስቶስ በራእይ መጽሐፍ ላይ ምዕራፍ 1 ከቁጥር 8 አካባቢ እንዲህ ብሎ ሲናገር ታገኛላችሁ። "I am Alpha and Omega"፣ እኔ ፊተኛና ኋለኛ ነኝ። አልፋና ኦሜጋ ማለት ጅማሬ የሌለው መጨረሻ የሌለው ነው። የሆነ starting point አለው አይደለም። ስለዚህ ኢየሱስ የመጀመሪያ ትምህርታቸው ወይም የመጀመሪያ ሀሳባቸው ኢየሱስ ከዘላለም አይደለም፣ ከዘላለም አይደለም የሚል point ነው የሚያነሱት። በዛ point ውስጥ ነው ሀሳባቸውን ብዙ ጊዜ የሚያስተምሩት። ሌላውን ወደ አራተኛና አምስተኛ ላይ ያለውን እጨምርላችኋለሁ። ሁለተኛውም በዛው ሀሳብ ላይ እንዲህ የሚል ሀሳብ ያነሳሉ። "There was a time when the Son was existed"፣ ያ ማለት ልጅ የነበረበት ጊዜ ነበር። ልጅ የሚባል ነገር በእግዚአብሔር ዓለም ላይ ያልተገለጠበት ጊዜ ነበር። ኢየሱስ ከመምጣቱ በፊት፣ ልጅ የሚባል ነገር ከመወለዱ በፊት ብቻውን የሚኖረው እግዚአብሔር አለ። ብቻውን የሚኖረው እግዚአብሔር አለ የሚል ትምህርት ያስተምራሉ። ቅድም እንደነገርኳችሁ verse ኦቻቸው ወይንም ጥቅሶቻቸውን ጠቅለል አድርጌ ለማንሳት ያህል የሚጠቀሙት Arianism ኦች የሚጠቀሙት ጥቅስ Proverb ምሳሌ መጽሐፍ ምዕራፍ 8 ከቁጥር 22 እስከ 23፣ ዮሐንስ ወንጌል 14፣ ማርቆስ ወንጌል 13 32 አካባቢ ያሉት፣ አንደኛ ተሰሎንቄ ወይንም ቆላስይስ ምዕራፍ 1 ከቁጥር 15 ያሉት ጥቅሶችን ናቸው አብዛኛ ጊዜ የሚጠቀሙት። ነገር ግን ልጅ የሌለበት ጊዜ አለ ማለት አባት ቀደም ብሎ ስላለ ከአባት ቀጥሎ ነው ልጅ ያለው። ለምሳሌ በመጽሐፍ ቅዱስ ላይ በመዝሙረ ዳዊት ምዕራፍ 8 ከቁጥር 4 አካባቢ ላይ እንዲህ የሚል ቃል አለ። እንዲህ የሚል ቃል አለ። "አንተ ልጄ ነህ፣ እኔ ዛሬ ወለድኩህ" የሚል ቃል አለ። So በእያንዳንዱ ጥቅስ በብሉይ ኪዳን ሄዶ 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 ሲፈትሹ የሚያገኙት ነገር ጋር ሲመጣ አገኘን ብለው የሚያስተምሩት አንድና አንድ point ነው። እሱም ምንድን ነው ተብሎ ሲፈለግ ኢየሱስ ክርስቶስ የሆነ ቦታ ላይ የጀመረ ነው እንጂ ዘላለማዊ አይደለም። Starting point አለው። አብ ብቻ ነው starting point የሌለው። አብ ብቻ ነው starting ነጥብ የሌለው። እዚህ ጀመረ እዛ ያልቃል ብለን የምናስበው። ነገር ግን እነሱ point አድርጎ የሚያስተምሩት ኢየሱስ የጀመረበት point አለው። ለምን ዛሬ ወለድኩ እንደሚለው ቃል ወይንም ዓለም ከመፈጠሯ በፊት ተወለድኩ እንዳለው ብሎ ያስተምራሉ። ነገር ግን ይሄኛው እግዚአብሔርን ካላወቁ ሰዎች የወጣ definition ነው። እግዚአብሔርን ካላወቁ ስላችሁ እግዚአብሔርን የሚያመልኩ፣ በእግዚአብሔር ቤት የሚገቡ የሚወጡ፣ ነገር ግን የእግዚአብሔርን ማንነት ያልተረዱ ሰዎች ናቸው። የእግዚአብሔርን ማንነት የተረዳ ብቸኛ ጌታችንና መድኃኒታችን ኢየሱስ ክርስቶስ እሱ ራሱ ሲናገር እኔና አብ አንድ ነን አለ። አንድ ነን ማለት ጅማሬና ፍጻሜ the same ነው። አልፋ ኦሜጋ፣ እኔ አልፋ ከሆንኩ አብ አልፋ ነው። እኔ አልፋ ከሆንኩ Holy Spirit አልፋ ነው። በደንብ ስሙኝ። አሁን ወደ Holy Spirit እመጣላችኋለሁ። ነገር ግን እኔ አልፋ ከሆንኩ አብ አልፋ ነው የሚለውን ትምህርት ራሱ ኢየሱስ ክርስቶስ ነው ያስተማረው። ስለዚህ አብ አልፋ ከሆነ ደግሞ ወልድም አልፋ ነው። አብ በራሱ ሕይወት አለው፣ ወልድም በራሱ ሕይወት አለው። እያንዳንዱን ነገር በትክክሉ ኢየሱስ ክርስቶስ ነው ያስተማረው። ስላሴን ለመማር ከፈለጋችሁ ቅድምም እንደተናገርኩኝ ወደ ማንኛውም ሰው አትሂዱ። ወደ ማንኛውም ሰው አትመለከቱ። ወደ ማንኛውም ሰው እንትና ነገረኛ አትበሉ። ኢየሱስ የተናገራቸውን ንግግሮችና አስተምህሮውን ስትሰሙ ወዲያው ስላሴ ይገባችኋል። የሰውን ሐሳብ አይደለም። Proverb ላይ እንዲህ ይላል፣ እንትና ላይ እንዲህ ይላል፣ ሙሴ እንዲህ ብሏል፣ እስራኤል ሆይ ስማ እግዚአብሔር ምናምን እንመለሳለን እየሄድን ስለምናይ ማለት ነው። ስለዚህ የ Arianism ወይንም የ Arianism ኦቹ የመጀመሪያው ትልቁ ኢየሱስ ዘላለማዊ አይደለም፣ ኢየሱስ ሳይኖር አብ ነበረ። ሶስተኛው ደግሞ ኢየሱስ መለኮት ነው። ኢየሱስ መለኮት ነው። He's divine፣ ከአምላክ ነው የተወለደው። So divine ነው፣ መለኮት ነው። ነገር ግን እንዲህ ይላሉ፣ "He's not equal with Father"፣ ከአብ ጋር እኩል አይደለም። በደንብ ስሙኝ። ከአብ ጋር እኩል አይደለም። He's divine, he's born from God፣ ከእግዚአብሔር ተወልዷል፣ ከእግዚአብሔር ተገኝቷል፣ ወይንም እግዚአብሔር ፈጥሮታል። ነገር ግን ከመጀመሪያ ከእግዚአብሔር ጋር ስለሌለ ወይንም ከአብ ጋር ስለሌለ እሱ አብ አይደለም፣ ወይንም እርሱ እግዚአብሔር አይደለም። ከአብ ጋር እኩል authority፣ እኩል ዕድሜ፣ እኩል ስልጣን ያለው አይደለም የሚል ትምህርት ያስተምራሉ። ይሄኛው ግን መጽሐፍ ቅዱስንም አሁንም ለመናገር እንደሞከርኩ ከነቅድሙም ለማንሳት እየሞከርኩ እንዳለ የመጽሐፍ ቅዱስን ሐሳብ ይቃረነዋል። የመጽሐፍ ቅዱስን ሐሳብ አይቀበለውም። ምክንያቱም ኢየሱስ ክርስቶስ ቅድምም ለመጥቀስ እንደፈለግኩኝ አልፋና ኦሜጋ ነው፣ ያለና የሚኖር ነው። እስቲ ይህንን ቃል ላንብብላችሁ። ዮሐንስ ወንጌል ለምዕራፍ 5 ከሱ ቀደም ብሎ ያለውን ወይንም እኩል አይደለም የሚለውን ነገር ለማውራት ማለት ነው። ይችኛውን ቃል በደንብ ባነብላችሁ ደስ ይለኛል፣ በደንብ እንድታውቁ። ከቁጥር 21 እንደውም እንዲህ ከአንድ ጀምሬ ላንብብላችሁ። አብ ሙታንም እንደሚያስነሳ ሕይወትን እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል። አብ ተው ሊለው አይችልም። አብ በራሱ ሕይወትን ይሰጣል። ወልድም በራሱ ሕይወትን የመስጠት authority አለው፣ እኩልነት አለው። አብ ሙታንን እንደሚያስነሳ ሕይወትን እንደሚሰጣቸው እንዲሁ ወልድም ደግሞ ለሚወዳቸው ሕይወትን ይሰጣቸዋል። ሰዎች ሁሉ አብን እንደሚፈሩ እንደሚያከብሩ ወልድንም ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ስንኳን አይፈርድም። ወልድም የማያከብር የላከውን አብን ራሱ አያከብርም። እኔ ልላችሁ የፈለኩት ስለ ስልጣኑ ነው። አብ ሙታንን እንደሚያስነሳ እንዲሁ ወልድ ሙታንን ያስነሳል አለ። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 10 ላይ እየተናገረ እንዲህ አለ፣ ከእኔ ማንም የሚወስዳቸው የለም፣ መልካም እረኛ እኔ ነኝ፣ በእጄ በፍቃዴ አኖራችኋለሁ፣ በፍቃዴ አነሳችኋለሁ እያለ በቃሉ ላይ ይናገራል። ያ ማለት በባለሙሉ authority ኢየሱስ ራሱ ክርስቶስ እንደሆነ ይነግራቸዋል። ከአብ ጋር እኩል የሆነ authority አለው። ዮሐንስ ወንጌል ምዕራፍ 1 ሄዳችሁ ስታነቡ እንዲህ ይለናል፣ በመጀመሪያም ቃል ነበር፣ ቃልም ከእግዚአብሔር ጋር ነበር፣ ቃልም እግዚአብሔር ነበር። Oh my God! ቃል ራሱ ማን ነበር? እግዚአብሔር ነበር። አሁን ኢየሱስ ክርስቶስ እግዚአብሔር አይደለም ብለህ ማስተማር አትችልም። የእግዚአብሔር ልጅ ነው ወይስ እግዚአብሔር ነው ብለህ መጠየቅም አትችልም። Because he the son of God, he the God። ይሄኛው son of God ስለሆነ አይደለም God የሆነው። Because son of God ከመሆኑ ቀደም ብሎ እሱ God ስለሆነ፣ አምላክ ስለሆነ። በደንብ ስሙኝ። ኢየሱስ ክርስቶስ በምድር ላይ በመጣበት ወይንም በምድር ላይ move ባደረገበት በተንቀሳቀሰበት ጊዜና ሰዓት ሄደ አያየ ኢየሱስን ልጅ ብለህ ልታወራው ትችላለህ። ልጅ ብለህ የምታወራው ትንቢተ ኢሳይያስ ላይ እንደተነገረን ምዕራፍ 9 ላይ ቁጥር 6 አካባቢ ሕፃን ተሰጥቶናልና አለ። አንዳንድ ሰዎች በደንብ አያነቡም መሰለኝ፣ በደንብ መጽሐፍ ቅዱስን አያዩም መሰለኝ። እስቲ እዚህ ቦታ ላይ አንብብላችሁ ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 ጀምሮ እንዲህ ይላል። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነቱም በጫንቃ ላይ ነው፣ በጫንቃ ላይ ነው፣ በጫንቃ ላይ ይሆናል። ስሙም ድንቅ መካር፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ኢየሱስ ራሱን እንደነገረ ነው። የተወለደው ሕፃን ነው ብለን ስናወራ ሕፃኑ ራሱ አምላክ ነው። ሕፃን ከመሆኑ እሱ መጀመሪያ አምላክ ነው። እንደ እግዚአብሔር ፍቃድ በመንፈስ ቅዱስ አማካይነት በድንግል አድሮ የተወለደው እሱ ከዘመን ዘመናት በፊት የነበረ፣ ጅማሬ የሌለው፣ ፍጻሜ የሌለው፣ በምንም የማይለካ፣ በምንም የማይተካ eternal የሆነ አምላክ ነው ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ። አሁን ጥቅሶች ከጥቅሶች ጋር compare እያደረግኳችሁ ያለሁት እንድታውቁ ወይንም እንዲሰማችሁ ያህል ነው እንጂ የኢየሱስ ክርስቶስ ጌትነት፣ የኢየሱስ ክርስቶስ አምላክነት፣ የኢየሱስ ክርስቶስ አዳኝነት እንዲህ ተብሎ የሚወራ አይደለም። Because ከሚወራው በላይ እሱ ራሱ ሰው ከሚያስበውና ከሚያሰላስለው በላይ ስለ ራሱ፣ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስና ስለ አንድ አምላክ በመጀመሪያ መጥቶ በምድር ላይ ያስተማረ እሱ ብቻ ነው። አይሁድ ኢየሱስን ከሚጠሉት ምክንያቶች መካከል አንደኛው አምላክ ነኝ ማለቱ ነው። አይሁዶች ኢየሱስን ከሚጠሉት ትልቁ ምክንያት አንደኛውና የመጀመሪያው አምላክ ነኝ ብሎ በመናገሩ ነው። በደንብ ስሙ። ዮሐንስ ወንጌል ምዕራፍ 10 ላይ ከቁጥር 30 አካባቢ ኢየሱስ እያወራላቸው መጣና እኔና አብ አንድ ነን አለ። What? እኔና አብ ስንት ነን? አንድ ነን። አየህ፣ እኔ እና አብ አንድ ነን። እኔና አብ አንድ ነን። ኢየሱስ የጌቶች ጌታ ነው። So ሲል አይሁድ ድንጋይ አነሱ። ምን ሊሉት? ሊወግሩት ድንጋይ አነሱ አለ። ስለዚህ ኢየሱስ እንዲህ አላቸው፣ ከአባቴ የሆነ ከሱ ውጭ የሆነውን ነገር አይደለም ይላል። ከአባቴ ዘንድ መልካሙን ስራ አሳየኋችሁ። ስለ የትኛው ስራ ነው የምትወግሩኝ ሲል እንዲህ ያሉት፣ ስላሳየን ተአምሩ አይደለም፣ ስለሰራኸው ተአምራቶቹ አይደለም፣ የምንወግርህ ግን አሉ አንተ ሰው ስትሆን ራስህን አምላክ ስላደረክና አምላክ ነኝ ስላልክ ነው ብለው መልስ ይመልሱታል። ዮሐንስ ወንጌል ምዕራፍ 10 ከቁጥር 30 ወደ ታች ብላችሁ ስታነቡ። ስለዚህ እዚህ ጋር Jesus is divine but is not equal with God ይላል። ከአብ ጋር እኩል አይደለም ይላል። ይሄኛው የመጽሐፍ ቅዱስን ሐሳብ የካደ፣ ኢየሱስ ክርስቶስ ነኝ ብሎ ያለውን አንተ አይደለም፣ አንተ አታውቅም፣ አንተ ጭራሹን አታውቅም፣ እኛ ነን ስላንተ የምናውቀው። እንደዛ አይነት ማለት ነው። እኔ ነኝ ስላንተ ማውቀው የሚል ሰው አንዳንድ ጊዜ ታውቃላችሁ፣ አጋጥሟችሁ ይሆናል አይደለ? እኔ ነኝ ስላንተ ማውቀው፣ እኔ ነኝ ፈራጭ ቆራጭ በአንተ ህይወት ላይ የሚል ሰው ልክ እንደዛው በኢየሱስ ህይወት ላይ መጥቶ አይደለም ኢየሱስ አንተ በመጀመሪያም አይደለህም ያለ የለህም፣ ከአብ ጋርም እኩል አይደለህም። Even አንተን ያየ አብን አይቷል ማለትም አይቻልም ኢየሱስ። ስለዚህ አንተ የሆነ ቦታ ላይ የመጣ ነህ፣ የተፈጠርክ ነህ፣ የሆነ ቦታ ላይ create የተደረግክ ነህ፣ የሆነ ቦታ ላይ start ያደረግክ ነህ እንጂ አንተ አምላክ አይደለም። በጌታ በኢየሱስ ስም ወደ እውነት የሚመጡበትን ልብ ይከፈትላቸው። ህዝባችን ወደ እውነት እንዲመለስ ስለምፈልግ ነው ይህንን ነገር ማስተምራችሁ። So አራተኛው እጅግ በጣም እጅግ በጣም የሚያሳዝነው ወይንም የሚያስጠላው ወይንም የሚያናደውን ነገር point ነው ማውራላችሁ። ስለ አራተኛው ምንድን ነው የሚሉት? አብ ብቻ ነው አምላክ እንጂ ኢየሱስ ክርስቶስ divine ሆኖ አምላክ አይደለም። አሁን እርስ በርስ የሚጋጭ ሀሳብ ነው አይደለ? መጀመሪያ divine ነው ብለው ድጋሚ አምላክ አይደለም ካሉ መለኮት ነው፣ ከመለኮት የተገኘ መለኮት ነው፣ ነገር ግን አምላክ አይደለም አሉና ትልቅ ትንሽ ነገር change ያደርጉታል። እዚህ ቦታ ላይ ለምንድን ነው change የሚያደርጉት? እውነተኛ አምላክ አብ ብቻ ነው ይላሉ። ኢየሱስን shift ያደርጉታል። እዚህ ቦታ ላይ በደንብ ስሙ። ኢየሱስን ገለል ያደርጉታል። ለዚህ ደግሞ የሚጠቀሙት ሁለት ጥቅስ አላቸው። አንደኛ ቆላስያስ 1:15፣ ቆላስያስ 1:15፣ ሁለተኛው ደግሞ ዮሐንስ ወንጌል ምዕራፍ 17 ከቁጥር 3። ዮሐንስ ወንጌል ምዕራፍ 17 ከቁጥር 3 ላንብብላችሁ። እንዲህ ይነበባል፣ እንዲህ ይነበባል። ዮሐንስ ወንጌል ምዕራፍ 17 ከቁጥር 3 እውነተኛና እንዲህ ይነበባል። እውነተኛ አምላክ ብቻ የሆንከውን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናትና። በደንብ ስሙኝ። እውነተኛ አምላክ ብቻ የምትለውን ያችን ወስዶ ነው። አሁን እውነተኛ አምላክ እሱ ብቻ ነው። አሁን ኢየሱስን ማወቅ ደግሞ ሌላ ነገር ነው የሚል አስተምህሮ ወይንም ትምህርት ያስተምራሉ። ስለዚህ ትልቁ በሽታ የሚፈጥረው እዚህ ጋር ነው። ኢየሱስ ክርስቶስ እውነተኛ አምላክ ነው። ኢየሱስ ክርስቶስ ወደ ምድር ላይ የመጣበት ጊዜ ነው ልጅ የሆነው። ነቢያቶች ቀደም ብሎ የነበሩት ሁል ጊዜ ስለ እሱ ነው ትንቢት የሚናገሩት፣ ስለ ወደፊቱ መጥቶ የሚናገረውን እያንዳንዱን ነገር ነው የሚያወሩት። እያንዳንዱን ነገር ስለ እሱ ነው የሚናገሩት። አንዳንድ ጊዜ ስለ wisdom፣ ስለ ጥበብ፣ ስለ ተለያየ ነገር ሊያወሩ ይችላሉ። ስለዚህ ነገሮችን በደንብ አወራላችኋለሁ። ስለዚህ important አድርጎ የሚያስበው ከእግዚአብሔር ጋር ላለው connection ወይንም ከእግዚአብሔር ጋር ያለው understanding ትልቁና ትልቁ የ Arianism ምንድን ነው ሲባል ኢየሱስ ክርስቶስ ዘላለማዊ አይደለም። ኢየሱስ ክርስቶስ ዘላለማዊ አይደለም። ኢየሱስ ክርስቶስ የሌለበት ጊዜ ነበረ። ኢየሱስ ክርስቶስ ሰው ነው፣ divine power ነው። ነገር ግን ሰው ብቻ ነው፣ አምላክ አይደለም፣ ከአብ ጋር እኩል አይደለም የሚል ትምህርትና እውነተኛ አምላክ ዘዳግም ምዕራፍ 6 ከቁጥር 4 ላይ እንደነበረ አብ ብቻ ነው የሚል ትምህርት ነው ያለው። አብ ማን ነው የሚለውን by the way በኢየሱስ ትምህርት ነው እነዚህ ሰዎች ራሱ ያወቁት። ከኢየሱስ ስብከት በፊት አብ ማን እንደሆነ የሚያውቅ ማንም የለም። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። አብ ማን ነው? አብ ምን ማለት ነው? አባት ማለት ምን ማለት ነው የሚለውን ራሱ የሚያውቅ ሕዝብ የለም ከዛ በፊት። ነገር ግን ከዛ በኋላ ያወቁ ሰዎች ናቸው። አሁን ግን ኢየሱስን ከመስመር ለማስወጣት፣ የኢየሱስ ተቃዋሚ፣ ኢየሱስ እሱ የእግዚአብሔር ልጅ እንደሆነ ላለማመን፣ አምነውም እኩል አይደለም፣ አምነውም የሆነ ነገር የሚሉት ነገሮች ብዙ አላቸው። እንመለሳለን። ስለዚህ ከዛ ቀጥለን ወደ Unitarianism እንሄዳለን። Unitarianism ከዛ ቀጥሎ ያለ በብዙ ቆይታ በኋላ ከዛ በኋላ የኛው century ላይ ወይንም በአራተኛው century ላይ Arianism የተባለው በ Trinity በሚያምኑ ሰዎች ተከልክሎ እንዳያስተማር ተብሎ ትምህርቱ እንዳይቀጥል ተብሎ የቆመ ትምህርት ነው። Monarchism፣ dynamic and modalistic ም እዛው ላይ የቆየ ሁለተኛ ሶስተኛ century ላይ፣ የኛው ደግሞ አራተኛ century ላይ ያከተመለት ትምህርት ነው። አሁን ግን የኛውን የሚቀጥሉ፣ የሚያስዱ፣ የሚያሳድዱ፣ በዛ መሰረትን root ኡን እየጎተቱ እያወጡ የሚያስተምሩ አሁን በጣም ብዙ አሉ። So ከነዛ መካከል በ15 ወይንም በ1570 የተጀመረ በ17ኛ እና በ18ኛ century ላይ እጅግ በጣም እንትን እንቅስቃሴውን በኢንግላንድ እና በአሜሪካ ላይ የታወቀ Unitarianism የሚባል እንቅስቃሴ ነበር። Unitarianism ማለት በቀላሉ አማርኛ በቃ united የሆነ፣ በእንግሊዝኛ ንግግር unit የሆነ አንድ የሆነ አምላክ ወይንም አንድነትን የሚያመልኩ ወይንም አንድ አምላክን የሚያመልኩ ለማለት የሰጡት ስም ነው። So የእነሱም ትምህርት ቅድም እንደነገርኳችሁ start የሚያደርገው በ1570 ላይ ነው። የሚጀምረውም ደግሞ ፉስቶ ሶዘን የሚባል ሰውዬ ነው። ይሄ ሰውዬ በ1539 እስከ 1604 የኖረ ሰው ነው። ኢጣሊያዊ ሰው ነው። በፖላንድ ነው የተወለደው። ታሪኩን ለማወቅ ከፈለጋችሁ ጎግል ላይ search አድርጉ፣ ያመጣላችኋል ስለዚህ ሰውዬ። ስለዚህ Socinian የሚባል movement ፈጥሮ ያንን Socinianism ን ለነሱ ወደ Unitarianism ወደሚባለው ቀይሮላቸው አሁን በ17ኛ እና በ18ኛ century ላይ የተቀየረ Unitarianism ተብሎ የሚነገር፣ በአሁኑ ጊዜ ደግሞ ወይንም በአሁን ባለንበት ዘመን ደግሞ Unitarian Universalism ተብሎ የሚከተሉት እምነት ነው። እነዚህ ሰዎች አሁን ላይ አንዳንዱ እንኳን በነዛ ሰዎች መካከል ምን ይላል ጥናቱ? መጽሐፍ ቅዱስ እንኳን የእግዚአብሔር ቃል ነው ብሎ አያምኑም እነዚህ ሰዎች። ታዲያ አስተምሯቸው ምንድን ነው የእነዚህ ሰዎች ብለን ስንሄድ ወደኋላ እጅግ በጣም ሶስተኛው በጣም ልብ ሰባሪ፣ መጽሐፍ ቅዱስን አይደለም አንድ ሰው ገና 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 ተራ ክርስቲያን መጽሐፍ ቅዱስ አንብቦ አይደለም ተራ ክርስቲያን ሆኖ ሲጀምር የሚያውቀው የኢየሱስ ክርስቶስን ዋጋ የሚያስክድ ጉዳይ ነው የሚናገሩት። So ወደዛ ከመሄድ በፊት አንደኛውን ላንብብላችሁ። አንደኛው God is one person ይላሉ፣ like dynamic or like Arianism የሚባሉ ሀሳቦች ጋር የሚስማማ ነው። God is one person is father። Arianism ም God is one person is father ብሎ ነው የሚያስተምረው። About Holy Spirit ሲናገር Arianism is power፣ ኃይል ብቻ ነው ነው የሚለው። ሌሎችም ኃይል ነው act የሚያደርጉት ነው ነው የሚሉት ከስላሴ በስተቀር፣ ስላሴን Trinity ን ከሚያምኑት በስተቀር። እየቸኮልኩባችሁ ከሆነ በጣም ይቅርታ፣ ጊዜውን ለመጠቀም ያህል ነው ወዲያው ወዲያው የሚቸኩልባችሁ። ከዛን ምን የሚል ትምህርት ያስተምራል ወይንም ምን የሚል ሀሳብ ያመጣል? God is one is father, one person that is father ይላል። እሱም የሚጠቀመው the same ሌሎቹ ተጠቅሞ እንዳመጡት ጥቅስ ነው። Unitarianism ስም ቢቀያየርም በሽታው አንድ ነው እንዳሉት ማለት ነው። ስም እየቀያየሩ ሀሳብ ትንንሽ እየጨማመሩ እየቀናነሱ ጉዞ ያደርጋሉ። የመጀመሪያው እንደዛ ነው። እግዚአብሔር አንድ ነው። ዘዳግም ምዕራፍ 6 ከቁጥር 4 ላይ እስራኤል ሆይ ስማ እግዚአብሔር አምላክ አንድ ነው የሚል ነው። ሁለተኛ ደግሞ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 5 አንድ እግዚአብሔር አለ፣ በሰውና በእግዚአብሔር መካከል ደግሞ አንድ አለ፣ እሱም ሰው የሆነው ኢየሱስ ክርስቶስ ነው የሚለውን ጥቅስ በመውሰድ፣ ሁለተኛ ደግሞ እንደዚህ አይነት ነገሮችን እያነሱ በጥቅስ ደረጃ ወይንም ማርቆስ ምዕራፍ 12 ከቁጥር 29 ላይ ያለውን እየወሰዱ ክርክርን ወይንም አስተምሮትን የጀመሩ፣ በቅድም እንደነገርኳችሁ በ17ኛ እና በ18ኛ century አካባቢ እጅግ በጣም ሀይለው ብዙ ቁጥሮችን ያፈሩ ፕሮቴስታንቶችን ተቃውሞ ወይንም የ Trinity ን የሚያመልኩትን፣ ሶስትን አምላክ በአንድነት የሚያመልኩትን፣ ሶስትን አካል በአንድነት፣ ይቅርታ፣ ሶስትን አካል በአንድነት የሚያመልኩትን፣ ሶስት አምላክ የተለያየ የተለያየ ማለት ሳይሆን Trinity ሶስት አካል፣ ሶስት personality በአንድ አምላክ እንደማለት ነው። ሶስት አካል በአንድ አምላክ። ስለዚህ ተቃርኖ የጀመሩበት ነው። ሁለተኛው ደግሞ Unitarianism በሽታቸው ወይንም አሁን ላይ ከቅድም እንደነገርኳችሁ ከ Arianism ጋር ተመሳስሎ መጥቶ እዚህ ጋር ትንሽ ልዩነትን የሚፈጥረው Jesus is not God himself፣ ኢየሱስ ክርስቶስ እሱ በራሱ አምላክ አይደለም። So he's perfect person chosen by God፣ Messiah ነው ወይንም አዳኝ ነው።
እንጂ ኢየሱስ ክርስቶስ ራሱ አምላክ አይደለም የሚል ትምህርት ነው። እንዴት እንደሆነ by the way በሽታው አንዳንድ ጊዜ ሰው ምን እንደሚያስብ ራሱ ጠንቅቆ አያውቅም አይደለ? አንዳንድ ጊዜ ምን እንደሚናገር ወይንም ምን እያደረገ እንዳለ ነው እሱ መጽሐፉን ከፍቶ እያነበበ እያለ ምን እንደሚናገር እንዴት እንደሚረሳ እርግጠኛ አይደለሁም። እኛውን እግዚአብሔር የሐሰትን መንፈስ ሰጣቸው እንደሚለው ወይንም አይምሯቸውን ለማይረባ ነገር አሳልፎ ሰጠ እንደሚለው ቃል ልክ እንደዛው ለማይረባ አይምሮ ተላልፎ የተሰጡ ሰዎች ናቸው ብዬ አስባለሁኝ እነዚህ ሰዎች። ነገር ግን አስተምሯቸው የነበረው ኢየሱስ በራሱ አምላክ አይደለም የሚል ነው። ነገር ግን መሲህ ነው ወይንም የተመረጠ ሰው ነው፣ የሰው ልጅ ለማዳን የመጣ ነው ብሎ ያስባሉ። ቅድም እንደነገርኳችሁ ትንቢተ ኢሳይያስ ላይ የነበረውን ቃል ይክዳሉ። የኢየሱስ ስምም ጭራሹኑ ይክዳሉ። በቀላሉ አማርኛ ከኢየሱስ ስሞች መካከል በማቴዎስ ወንጌል ላይ የምታገኙት፣ በሉቃስ ወንጌል ላይ የምታገኙት አማኑኤል የሚል ስም ታገኛላችሁ። አማኑኤል ማለት በቀላሉ God with us ማለት ነው። ኢየሱስ የጌቶች ጌታ ነው። አማኑኤል ማለት እግዚአብሔር ከኛ ጋር ወይንም እግዚአብሔር ከኔ ጋር ማለት ነው። ስለዚህ ይሄኛውንም ቃል ይክዳሉ፣ ይሄኛውንም ቃል አያምኑም እነዚህ ሰዎች። ከዛ በኋላ የመጨረሻው ስለ Holy Spirit፣ ስለ ሶስተኛው ስለ Holy Spirit ሲጠየቁ ወይንም Holy Spirit ምንድን ነው ሲባል is a power of a God, is a power of a God, is the presence of a God, is not a God himself። መንፈስ ቅዱስም በራሱ አምላክ ሳይሆን power of God ነው፣ የሆነ አለ አይደለ እንትን የሚል ኃይል ነው ይላሉ። ለዛ ደግሞ ዘፍጥረት ምዕራፍ 1ን ይወስዳሉ። የእግዚአብሔር ኃይል በእግዚአብሔር መንፈስ በውኃ ላይ ሰፍነው ነበር ሲል የሰፈነው presence ስለሆነ ነው የሰፈነው። ስለዚህ እግዚአብሔር በሚገኝበት ቦታ ሁሉ spirit ይገኛል። Because presence ስለሚያደርግ ወይንም ህልውናው ስለሆነ፣ የእግዚአብሔር ህልውና ስለሆነ ይላሉ። ይሄኛው ደግሞ ሁለት ጥቅስ ይቃወማል። ኢየሱስ ካስተማረና ሐዋርያቶቹ ካስተማሩት ሌሎቻቸው ብዙዎችም አሉ። በደንብ ስሙኝ። ኢየሱስ ሲናገር ማቴዎስ ዮሐንስ ወንጌል ምዕራፍ 16 ላይ ከቁጥር 7 እስከ 10 አካባቢ እሱ ከራሱ ምንም አይናገርም። በደንብ ስሙኝ። ከራሱ መንፈስ ቅዱስ እንዴ ኃይል ቢሆን ከራሱ የሚል ነገር እንዴት ይኖራል? ኃይል ይናገራል እንዴ? Like presence ከሆነ፣ presence ማለት መገኘት ከሆነ፣ አየህ፣ Holy Spirit የተገኘበት ቦታ ሁሉ እኮ የእግዚአብሔር መገኘት አለ። አየህ፣ Holy Spirit ግን የእግዚአብሔር መገኘት አይደለም። He himself is a God. So እሱ የሰማውን ነው የሚናገረው። Holy Spirit የሰማውን ነው የሚናገረው። ይሰማል፣ ይናገራል። አየህ፣ ከራሱ አንዳች አይናገርም። ከኔ ካለኝ ወስዶ ይናገራል። የአብ ያለው የኔ ስለሆነ ከኔ ወስዶ ይናገራል እያለ ኢየሱስ ክርስቶስ ግልጽና ግልጽ በሆነ ንግግር ለደቀ መዛሙርቱ ያስተምራል። አሁን የምነግራችሁ ብዙ ነገር ነበር ብዙ ነገር ግን ልትሸከሙ አትችሉ። እሱ ግን በመጣ ጊዜ እውነትን ሁሉ ያስተምራችኋል፣ ወደ እውነት ሁሉ ይመራችኋል። ኢየሱስ የጌቶች ጌታ ነው። ስለዚህ ስለ Holy Spirit ሲጠየቁ እንደዚህ አይነት ነገር ይላሉ። ነገር ግን ጳውሎስም ሲናገር ለቤዛ ቀን የታተማችሁትን ቅዱሱን መንፈስ አታሳዝኑ ብሎናል። መንፈስ presence ብቻ ቢሆን ባላዘነ ነበር። ስለዚህ መንፈስ የሚናገር፣ የሚሰማ፣ የሚቆጣ፣ የሚያዝን ነው Holy Spirit። ስለዚህ like God፣ ስለዚህ የ Trinity አካል እንደሆነ በመጀመሪያ የነበረችው ቤተ ክርስቲያን ከኢየሱስ ክርስቶስ ቀጥሎ ሐዋርያት፣ ከሐዋርያት ቀጥሎ ያሉ አባቶች የሚያምኑበት ጉዳይና ጉዳይ እንደሆነ ልነግራችሁ ከወዲሁ እፈልጋለሁ። ከዛ ቀጥሎ የዛሬው ትንሽ አስጊ ነው ብዬ ያነሳሁላችሁ ቅድም አራተኛ point ስለ ኢየሱስ ክርስቶስ ስለ ድህነት ትምህርታቸው ነው። አሁን እዚህ ጋር ሌሎቹ ስለ ድህነት ብዙም focus አድርጎ ኢየሱስን እንደማመን እንደሆነ ነው ብዙም የሚናገሩት። እነሱ ግን ስለ ድህነት ያላቸው understanding በጣም የተመታ፣ በጣም በጣም የሚያሳዝን ነው። ድህነትን ምን ብሎ ነው የሚያስተምሩት? የኢየሱስ ክርስቶስን ትምህርቶችን እና ወይንም አስተምሮን እና ወንድምህን ውደድ፣ ባልንጀራን እንደ ራስህ ቁጠር፣ ክፉ አታስብ፣ የሰማይ አባታችሁ መልካም እንደሆነ መልካሙን አድርጉ ያላቸውን ንግግሮች በመስማትና ለንስሐ የጠራቸውን ጥሪ ኢየሱስ ክርስቶስ ለንስሐ የጠራውን ጥሪ ብቻ በማመን ነው ድነት የሚገኘው እንጂ ኢየሱስ እሱ ጌታ እንደሆነ በመናገር፣ አምላክ እንደሆነ በማመን አይደለም የሚገኘው የሚል ትምህርት አላቸው። ይሄኛው እጅግ በጣም አስጊና አስጊ ነው።
በደንብ ስሙኝ። ጳውሎስ ሲናገር በሮሜ ምዕራፍ 10 ላይ እንዲህ የሚል ቃል አለው። ኢየሱስ ጌታ እንደሆነ በልብህ ብታምን፣ ኢየሱስ ክርስቶስ እግዚአብሔር ከሙታን እንዳስነሳው ባፍህ ብትመሰክር ምን ትላለህ? ትድናለህ ብሎ በቀጥተኛ ንግግር ማን ሲናገር ታገኙታላችሁ? ጳውሎስ ሲያስተምር ታገኛላችሁ። ከዛም አንጻር ደግሞ እሱ ብቻ አይደለም፣ ኢየሱስ እሱ ጌታ እንደሆነ፣ አምላክ እንደሆነ ራሱ በመጽሐፍ ቅዱስ በዮሐንስ ወንጌል፣ በማቴዎስ ወንጌል በብዙ ቦታ ተናግሯል። ሐዋርያቱም ተናግሮታል። አየህ፣ ቅድም እንደነገርኩ ነቢያቶቹ መስክሮለታል። ሕፃን የተወለደው ድንቅ መካር ኃያል አምላክ ነው የተወለደውማ ሕፃኑ። ስለዚህ በደንብ understanding ሊያደርጉ የሚገባ ነው። ስለዚህ እሱ ለእኛ ሞተ። ትንቢተ ኢሳይያስ 53 ምን ይላል? ስለ ሕዝቤ ኃጢአት ተመቶ ከሕያዋን ምድር ተወገደ ከማለቱ በፊት አለ፣ እኛ ሁላችን የገዛ መንገዳችን ተከትለን ሄደን አለ፣ እግዚአብሔር ግን የእኛን በደል የእኛን ኃጢአት በሱ ላይ አኖረ። የእኛን እርግማን የእኛን ቁስል እሱ ተሸከማልና በሱ ቁስል እኛ ምን አለ ተፈወስን የሚል ቃል እዛ ቦታ ታገኛላችሁ። ስለዚህ ድህነት ያለው የኢየሱስን ትምህርት በመከተል ሳይሆን ኢየሱስንም በማመን ነው። ማ ብሎ ኢየሱስ እሱ የእግዚአብሔር ልጅ እግዚአብሔር እንደሆነ። እኔም ማምነው ኢየሱስ ክርስቶስ የእግዚአብሔር ልጅ ብቻ ብዬ አይደለም፣ የእግዚአብሔር ልጅ እግዚአብሔር እንደሆነ ነው ማምነው። የሆነ መነሻ መጀመሪያ መጨረሻ የሌለው፣ የሆነ point የሌለው፣ ማለቂያ የሌለው እሱ የእግዚአብሔር ልጅ እግዚአብሔር ነው። So ይሄኛው አስተምሮ እጅግ በጣም ከባድ ስለሆነ ነው ቆም ብዬ የተናገርኳችሁ። ድነቱን ለድነት ለማግኘት ግዴታ ኢየሱስን ማመን አይጠበቅብንም። Because አምላክ አይወልድም አይዋለድም የሚሉም ስላሉ ጠቅለል አድርጌ ለማንሳት የፈለኩት። ቀጣይ ደግሞ ስለ Jehovah Witness ኦች ስለዚህ ነገሮችም ቀጣይ ቀጣይ ደግሞ United Protestant Pentecostal Church እና Ethiopian Apostolic Church የሚባሉትን አንድ ላይ ይዤላችሁ እመጣለሁ። Subscribe፣ like እያደረጋችሁ፣ ለጓደኞቻችሁ share እያደረጋችሁ አብራችሁኝ ወንጌልን እንድታገለግሉ አሁንም በአክብሮት ጠይቃችኋለሁ። እንጸልይና እንጨርስ። እግዚአብሔር አባትና አምላክ ሆይ እናመሰግናለን። ስለ ወንድሞች አመሰግናለሁ። ከኔ ጋር ቁጭ ብሎ ለተማሩት አመሰግናለሁ። እግዚአብሔር አባትና አምላክ ሆይ አሁንም አይምሯቸው አንተን ወደ ማወቅ ይሁን። በጌታ በኢየሱስም አባ ሊያሳስታቸው ሊሆነ መንገዳቸው ሊጠልፍባቸው ለሚመጣ ሁሉ በሮች የተዘጉ ይሁኑ። እውነተኛ የሆንከውን አንተንና ኢየሱስ ክርስቶስን እንዲያውቁ መንፈስ ቅዱስንም እንዲረዱ በኢየሱስም እጸልያለሁ። እግዚአብሔር አባትና አምላክ ሆይ የአንተ ኃይል ከሁላችን ጋር ይሁን። የታመመ በኢየሱስም ይፈወስ። በጌታ በኢየሱስ ክርስቶስም አባ በጨጓራ፣ በህመም፣ በአይን፣ በጥርስ፣ በየትኛውም ቦታ እግዚአብሔር አባትና አምላክ ሆይ በሽታ ያለበት አሁን እጸልያለሁ። በናዝሬቱ በጌታ በኢየሱስ ስም የተፈወሰ ይሁን። በናዝሬቱ በጌታ በኢየሱስ ስም የተፈወሰ ይሁን። ኃይል አሁን ይለፍ። ቦታ የማይገድብ የኢየሱስ ክርስቶስ ኃይል፣ የሆነ ጊዜ የማይገድብ፣ ሰዓት የማይገድብ የኢየሱስን ኃይል እጠራለሁ። በኢየሱስ ክርስቶስ ስምና ስልጣን ከስሞች ሁሉ በሚበልጠው ስም እናገራለሁ። ፈውሳችሁ የበቀለ ይሁን። ፈውስ ያገኛችሁ። የትኛውም ቦታ ላይ መካን ለሆንሽው መውለድ ይሁንልሽ። የትኛውም ቦታ ላይ የእግዚአብሔር ኃይል በኢየሱስ ስም ይተላለፍብሽ። እግዚአብሔር አባትና አምላክ ሆይ አመሰግናለሁ። ስለ ሁሉ ክብር ሁሉ ላንተ ይሁን። እናመሰግናለን። በኢየሱስ ስም አሜን። So ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። Subscribe እያደረጋችሁ ለሌሎች ጓደኞቻችሁ እየሰጣችሁ ጠብቁ ይላለው። በቀጣይ ቪዲዮ ጠቅለል አድርጌ በ30 ደቂቃ ውስጥ ሁለቱንም ሶስቱንም ሀሳብ አንስቻችሁ ስለ ኦርቶዶክስ፣ ስለ ሙስሊሞችም አንዳንድ ነገሮችን ማነሳላችሁ ይሆናል። እስከዛ መልካም ቆይታ፣ መልካም ጊዜ ሆነላችሁ። እወዳችኋለሁ። ተባረኩልኝ።